Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይቺ ካፊር ወገናችን ቁርአንን እቀደዋለሁ እበጣጥሰዋለሁ እያለች እየፎከረችብን ትገኛለች። እስቲ እንስማት።
Kukkutuu miti gadi baase akka taggaan sin arga jechuudha. Ani immoo
እስቲ ሞክሪያት፣ እስቲ ነካ አድርጋት። የህይወት ዋጋ ያስከፍልሻል። እንዲሁ በቀላል የምንላቀቅ መሰለሽ እንዴ? እንኳን ላንቺ ካፊሯ ለነጃት ለሙስሊሟ ምንም ርህራሄ አላሳየናትም። ለምን? በእስልምና ነው የመጣችው፣ በሃይማኖታችን ነው የቀለደችው። አንቺ ደግሞ ካፊር ቆሻሻ ግማታም ቁርአንን የነካሽበትን ራሱ ዋጋሽን እናስከፍልሻለን። እመኝኝ፣ እንኳን ነካ አድርጎ እንኳን ለመቅደድ በቀላሉ የምናየው ነገር ስላልሆነ አርፈሽ ብትቀመጪ ነው የሚሻልሽ። ሩዝሽን ቀቅይ። ህይወት ያስከፍላል። ህይወት ዝም ብለሽ ቁርአንን ቀደሽ አትቀሪም፣ ትቀደጃለሽ። አንቺ ግማታም አርፈሽ ተቀመጪ። እኛ እናንተ ቁርአን ስለቀደዳችሁ Bible አንቀድም በፍጹም። ነገር ግን ቁርአንን አላህ ሱብሓነሁ ወተዓላን በክፉ የሚናገርና ነብያችንን የሚሳደብን ሰው ግን ያለምንም ርህራሄ በጭካኔ እርምጃ እንወስዳለን። ይሄ የማንደራደርበት ቀይ መስመራችን ነው። ቁርአንን ያህል ነገር በሱ በቆሻሻ እጅሽ አንቺ ካፊር ግን በያሽበት ራሱ ዋጋሽን እንሰጥሻለን። እንኳን ለመቅደድ ቀርቶ ማለት ነው። ሆድ ዕቃሽ ይቀደድና አንቺ ግም ካፊር። ይህን ሁሉ የሚያደርጉት እንግዲህ ተመልከቱ። ሰሞኑን ወደ እስልምና የመጡ እህቶች አሉ። እነሱ ለምን ታንገታቸው ላይ መስቀልን በጠሱ እና መስቀልን አንጠልጥለው የእስልምና እምነት ተከታይ ይሁኑ? አንገታቸው ላይ እንዳሰሩ ነው ስጁድ የሚወርዱት ላላህ። ለምንድን ነው ታንገታቸው ላይ የሚበጥሱት መስቀልን? እንደዛ ስላለጉ እኔ ደግሞ ቁርአንን እቀዳለሁ ነው ፉከራው። እስቲ ወንድ ናችሁና ቁርአንን ቀደዱ እስቲ በሉ ሞክሩ። እኛ እረፉ የምንለው ቁርአንን ስለቀደዳችሁ እስልምናን ታጠፋላችሁ ሳይሆን ህይወታችሁን ታጣላችሁ ነው። ታላግባብም ደግሞ ህይወት አጥፊ እንዳታደርጉን። ታላግባብ ሳይሆን የእናንተ ህይወት በቁርአን ምክንያት እንዳይቀጠፍ ተጠንቀቁ። እኛ ለሃይማኖታችን ለቁርአናችን መሞትም መግደልም ስላለብን እናደርገዋለን። ምንም ጥርጥር የለውም። አላህን የሰደበ ነብያችንን የሰደበ ቁርአንን የቀደደን ሰው ምንም ጥርጥር የለውም ይቀደዳል እሱ። ስለዚህ ተጠንቀቁ። ለምትናገሩት ነገር በጣም አስተዋይ መሆን አለባችሁ። ክርስቲያን ወገኖቻችን ለእንደነዚህ አይነት ካፊሮች የጠገቡ ሩዝ በልተው መተኛት ያቃታቸው አርፎ ስራቸውን ለማይሰሩ በራሳቸው ነው ችግርን ራሳቸው ላይ እየተበተቡ ያሉት። ነገ ለሚወሰደው እርምጃ ማንም ሰው ተጠያቂ አይደለም፣ ራሳቸው ናቸው። ነጃት እዚህ ውስጥ ቅርቃር ውስጥ የገባችሁ በገዛ ምላሷ ነው። አርፋችሁ ተቀመጡ። የሚያዝንልሽ የለም። አርፈሽ ስራሽን ስሪ የመጣሽበትን። ስለዚህ እነዚህ እህቶች ወደ እስልምና ሲመጡ አላህ ሱብሓነሁ ወተዓላ ቅኑን መንገድ መራቸው። እናንተም ደግሞ ሃይማኖታችሁን አጥብቃችሁ ያዙ። ሃይማኖታችሁን የምትወዱ ከሆነ ለሚጠይቁት መልስ ስጧቸው። ለክርስቲያን ወገኖቻችሁ እህቶቻችሁ መልስ መስጠት ሲያቅታችሁ ቁርአን እንቀዳለን ምን አምላኪ ናችሁ? ቋንቋ አርፋችሁ ተቀመጡ ካፊሮች። እኛ አልደረስንም፣ አትድረሱብን። እኛ ሙስሊሞች ክርስቲያኖች ጋር ተከባብረን ብላችሁ ለምታስቡና እህታችን የተናገረችውን ንግግር ካልሰማችሁ እስከ መጨረሻው እንድትመለከቱት እፈልጋለሁ። በመጀመሪያ ግን የእናንተን እምነት ከወደዳችሁና የሰው እምነት የምታከብሩ ከሆነ የእህታችንን ንግግር እንድታዳምጡት በትህትና እጠይቃችኋለሁ። ምክንያቱም በአብዛኛው ሳታዳምጡ ስለሆነ የምትናገሩት ወይም የምትነዱት። ነገር ግን ካዳመጣችሁ በኋላ እናንተው ራሳችሁ በራሳችሁ ሃይማኖት እንድትመዝኑትና እኔም ራሱ የምጠይቃችሁ ስላለ ማለት ነው። ስለዚህ ይህ ጉዳይ ይመለከተናል የሚለው በአጠቃላይ የእህታችንን ንግግር እንድታዳምጡት እፈልጋለሁ። እስቲ አዳምጡት። እህታችን ምንድን አለኝ?
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው። ከነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁ ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያልነው። እባካችሁ የማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
ይህን ያለችው። ይህን ለተናገረች ግን ያቺ ልጅ እንዲያው ስህተት እንኳን ቢኖር ማለት ነው እንኳን የሌለውን ተሻግራ ነብያችንን ነው የተሳደበችው በአስጠያፊ ቃላት። እኔ ደግሜ ለመናገር የሚቀፈኝን። እኔም እኮ በዓለም ላይ ቢሊየን ሙስሊም ብትጠይቋቸው እነዚህ ስዕሎች አያዲኑም ብሎ ነው የሚያምነው። አይ እነዚህ ስዕሎች ለምን አያዲኑም አልሽ ተብላ ነው እንግዲህ እህታችን እየተወቀሰችና ነብያችን ለመሰደብ ምክንያት የሆኑት። እንዴ እነዚህ ስዕሎች እኮ ያዲናሉ ካለች እኮ ኦርቶዶክሳውያን ነው እኮ መስቀል ነው አንጠልጥላ መሄድ ያለባት። እንዴት አታዲኒም አልሽ ብላችሁ ለጠየቃችሁና ለምትሳደቡ ግን እኔ በተዘዋዋሪ መልሼን እናንተን ልጠይቃችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ አይደሉም ብላችሁ ስትናገሩ ስድብ ነው ማለት እኮ ነው። እንዴት እኛ ነብይ ናቸው እያልን ለዓለማት እዝነት ተደርገው ተልከዋል እያልን እንዴት እናንተ ነብይ አይደሉም ትላላችሁ ብለን እናንተን መልሰን ብንጠይቃችሁ ምንድን ነው የሚሆነው መልሱ? በእምነት ማስገደድ ማለት ነው። ስለዚህ እህታችን እነዚህ ስዕሎች ምንም የማድረግ ስልጣን አላቸው ብዬ አላምንም። ፎቶዬን ከእነዚህ ስዕሎች ጋር አቀናብራችሁ በመዝሙር አትልቀቁብኝ። ለእናንተም ሃይማኖታችሁ አላችሁ፣ ለእኔም ሃይማኖት አለኝ። እንደ ሀገር ግን ተከባብረን ተቻችለን አብረን መኖር እንችላለን። ነገር ግን በእነዚህ ስዕሎች እኔ አላምንም፣ ምንም የማድረግም ስልጣን የላቸውም ብዬ ነው የማምነው አለኝ። መብቷ ነው እኮ። የአንተ ነቢዩ መሐመድ ነብይ አይደሉም ስትል መብትህ ነው ብለን ዝም አይደል እንዲያል ነው። ቁርአን ያላህ ቃል አይደለም ብለህ ስትናገር ዝም እያልን አይደል እንዴ? ለምን? መብትህ ነው። ሰው የመረጠውን ነው ሃይማኖቱን የሚከተለው። ስለዚህ እህታችንን እነዚህ ስዕል አድኖ አያድኑም አልሽ ተብላ ነብያችንን መሰደቡ ነው ያመመን። እንድታውቁልን የምንፈልገው ይህን ነው። ነገር ፍለጋ አይደለም። ነገርን የቀሰቀሱት እነዛ የእህታችንን ፎቶ የማርያም ፎቶ ነው በምትሉት ወይም ስዕል ነው በምትሉትና የኢየሱስ ክርስቶስ ነው ስዕል ነው በምትሉት እንዲሁም ጻድቃን ናቸው ስዕል አድኖ በምትሏቸው በአጠቃላይ አቀናብረው እኩል በአንድ ላይ አብረው ሰቅለው መዝሙር ጋር አብረው አቀናብረው ለቀቋት። ይህንን አጥፉልኝ፣ እኔ በእነዚህ አላምንም ስላለኝ ለምን አላምንም አልሽ? እነዚህ እንዴት አያድኑም ትያለሽ? አስገድዳችሁ በግድ ክርስትና ልትጠምቋት ነው እንዴ? እና እንተሳሰብ፣ የምንናገረውን እንወቅ። ነገር ቀስቋሾች እናንተ እንደገና መልሳችሁ እሪ የምትሉት እናንተ። እኔ ይህን ያመጣሁት እንደው በምንድን ነው ጠቡ የተነሳው ብላችሁ ሚዛናዊ ሆናችሁ ለምታስቡ የኦርቶዶክስ ልጆች ነው የምናገረው። እንዲሁም ሌሎቹም ጴንጤዎችም ዋቄ ፈታዎችም ማለት ነው።
ስለዚህ አንድ ጴንጤ በማርያም ስዕል አያምንም አይደል? ሌላው ቀርቶ በኢየሱስ ስዕል በምትሉት አያምንም። ምንም የማድረግ ስልጣን የለውም ብሎ በአደባባይ ይናገራሉ። ይሄ ስዕል እንዴ መብታቸው ነው እኮ አይደል እንዴ? እናንተ ልተቿቸው ትችላላችሁ። እኛ ተተቻችሁ፣ ሁላችሁም ክርስቲያኖች ስለሆናችሁ ማለት ነው። አያገባንም። ግን እኛ ደግሞ ከእናንተ ለየት እንላለን። ሙስሊም ሆነን ኢየሱስ ክርስቶስ ታላቅ ነብይ ነው። በእኛ በጣም የተወደደ ነብይ ነው። ከትላላቅ ነብያት መካከል ነው። በጣም የምንወደውና የምናከብረው ነብይ ነው። ግን ፈጣሪ ነው ብለን አንቀበልም። እናንተ ደግሞ ኢየሱስ ክርስቶስ ፈጣሪ ነው፣ አምላክ ነው ትላላችሁ። እኛ ነብይ ነው እያልን እንዴት እናንተ ፈጣሪ ነው ትላላችሁ ብለን ግብ ግብ መግጠም አለብን። ረሱል ሰለላሁ ዐለይሂ ወሰለም ነብያችን ለዓለማት የተላኩ ነብይ ናቸው፣ እንዴት ነብይ አይደሉም ትላላችሁ ብለን ግብ ግብ መግጠም አለብን። እናንተ እኮ እያላችሁ ያላችሁት ይህን እኮ ነው። እህታችንን እነዚህ ስዕል አድኖ አያድኑም እንዴት አለሽ ብላችሁ ነው እኮ ዘመቻ የጀመራችሁት። ከዛም ደግሞ ይህም አልበቃ ብሎ ረሱል ሰለላሁ ዐለይሂ ወሰለምን እናቴም አባቴም ልጆቼም ያለኝ ነገር በምድር ላይ ሁሉ ፊዳ ይሁንልዎት፣ ለሰው መስዋዕት ይሁንልዎት ብለን ነፍሳችንን ሁለ ነገራችንን አሳልፈን የምንሰጣቸውን ነብይ፣ ለዓለማት ብርሃን ሆነው የተላኩትን ነብይ እንዲያው ስህተት እንኳን ቢኖር ይችል መናገር ትታ ረሱል ሰለላሁ ዐለይሂ ወሰለምን ግን በአስነዋሪ ቃላት ያቺ እርኩስ የሆነች ልጅ ሰደበቻቸው። ይህን ያሳመመን፣ ይህን ያመመን ኦርቶዶክሳውያን። ስለዚህ እኛ እነዚህ ስዕሎች እኔ እንደ ሐሰን እነዚህ ስዕሎች ለአንተ ምንድናቸው ብለህ ብትነግረኝ ብትጠይቀኝ ለእኔ እንደ ተራ ፎቶ ነው የማያቸው፣ እንደ ማንኛውም ፎቶ። አንተ ግን ያድናሉ ብለህ ነው የምትከተላቸው ወይም የምታምናቸው አይደል? ትችላለህ። ለአንተ ሊሆኑ ይችላሉ፣ ለእኔ ግን አይደሉም። ነቢዩ መሐመድን እንደ ማንኛውም ሰው ነው የምመለከታቸው ስትል እኮ እኔ ለምን እንደ ማንኛውም ሰው ትችላል ናቸው ብለህ ትናገራለህ ማለት የለብኝም። ለምን ለአንተ እንደ ማንኛውም ሰው ሊሆኑ ይችላሉ፣ ለእኔ ግን ውድ ናቸው። የዓለማት እዝነት ተደርገው የተላኩ ነብይ ናቸው ብዬ አምናለሁ። ለምን እንደ ማንኛውም ሰው ናቸው ብለህ ተናገርክ ብዬ አንተን የመሳደብም የመውቀስም ወደ እስልምና አስገድዶም ሙስሊም የማድረግም ስልጣኑ የለኝም። ለምን አላህ ሱብሓነሁ ወተዓላ በሃይማኖት ማስገደድ የለም። የእናንተ ግዴታ መልእክቱን ማድረስ ነው። እስልምናን አሳውቋቸው፣ ንገሯቸው፣ ተወያዩ በጥሩ ቃላቶች። ያውም አላህ ሱብሓነሁ ወተዓላ ሲናገር በጥሩ ቃላት ፍርዓውን እኔ ጌታ ነኝ የሚለውን እንኳን በለስላሳ ቃላት ነበር ሙሳ ዓለይሂ ሰላምን ወይም ሙሴን አናግረው ብሎ የነገረው አይደል? እንደ አላህ ሱብሓነሁ ወተዓላ ያዘዘው። ስለዚህ እኛም እስልምና ይሄ ይሄ ነው ብለን እንናገራለን። እስልምና ይህን ይከለክላል፣ ይህን ያዛል፣ ፈጣሪ አንድ ነው፣ ኢየሱስ ክርስቶስ የምትሉት ነብይ ነው፣ ውድ ነው። መርየም ዓለይሂ ሰላም ወይም ማርያም የምትሏት ለእኛ የሴቶች ተምሳሌት ተደርጋ በቁርአን የተጠቀሰይ ትልቅ ክብር ያላት በሙስሊሞች እጅግ የምንወዳት የምናከብራት የታላቁ ነቢይ የኢሳ ዓለይሂ ሰላም እናት እንደሆነች የምናምን ሰው ነን። እንደ ይሁዶች በአስጠያፊ ቃላት የምንገልጥ ሰዎች አይደለንም። አላህ ሱብሓነሁ ወተዓላ ብቸኛ ሴት ቁርአን ላይ የተጠቀሰች ስሟ ለሴቶች ተምሳሌት አድርጌላችኋለሁ ያላት ሴት ማርያም ዓለይሂ ሰላም ናት። ደግሞ ዓለይሂ ሰላም ማለት ታልገባችሁ ሰላም በሷ ላይ ይሁንና ብለን ነው እኛ እኮ የምንጠራት። መርየም እኮ አንልም ዝም ብለን እንደ ተራ ሰው ማርያም ወይም መርየም ዓለይሂ ሰላም ነው የምንለው። ተመልከቱ የምንሰጣት ክብር፣ ሰላም በሷ ላይ ይሁን ነው የምንለው። እናንተ ግን ደግሞ ስትጠሯት ማርያም ስትሉ ራሱ እኔ ይቀፈኛል። ማለት እንዴት እንደዚህ ይላሉ? እንዲሁ ሰላም በሷ ላይ ይሁን ቢሏት እላለሁኝ በጣም ስለምወዳት። ስለዚህ እኛ የእናንተን ሃይማኖት የማቆሸሽ ምንም አይነት እንትን የለንም እንጂ አላህን ስትሳደቡ፣ ነቢያችንን መሐመድ ሰለላሁ ዐለይሂ ወሰለም ስትሳደቡ እግዚአብሔርን መሳደብ አቅቶ እንዳይመስላችሁ። ግን ምን ጥቅም አለው? እናንተን ሊያናድዳችሁ ይችላል የምናገረው ነገር፣ ለእኔ ግን ምን ጥቅም አለው? እግዚአብሔር እኔን አልመታኝ፣ እግዚአብሔር እኔን አልሰደበኝ አይደል? የሰደብከኝ አንተ ተሆነ እኔ አንተን ነው መሳደብ ያለብኝ ማለት ነው። ሲሆን ደግሞ ስድብ ምን ይሰራል? መበሻሸቅ ነው። ስለዚህ ሁላችንም እየተሳሰብ እንናገር። እህታችን ወላሂ የተናገረችው በወርቅ የሚጣፍ ቃላት ነው። እኔ በእነዚህ ስዕሎች አላምንም። ለእናንተ አዳኝ ናችሁ ብላችሁ ልትከተሏቸው ትችላላችሁ። ችግር የለብኝም። የእናንተም እምነት አላችሁ፣ የእኔም የራሴ እምነት አለኝ። ግን እንደ ሀገር የአንድ ሀገር ልጆች ነን። እንተሳሰብ፣ እንተዛዘን፣ መከባበርና እውቅና መሰጣጠት እንጂ እኔ እኮ በእምነት ላይ እኮ ብዙ ልዩነት ነው ያለን፣ የሰማይና የምድር ነው። ግን ደግሞ የአንድ ሀገር ልጆች ነን። ከዚህ የበለጠ እንደው ምርጥ ቃላት ተየት ይምጣ? ግን ያቺ ርኩስ ልጅ ለምንድን ነው እነዚህ ስዕል የማያድኑት አልሽ ብላ ነብያችንን እንደው ስህተት እንኳን ቢኖር እህታችን ላይ እህት አስያ ናት የምትወቀሰው አይደል እንዴ? ማስረጃ ካለ ማለት ነው። እንግዲህ የሰማችሁት ንግግር እውነት ያስወቅሳሉ። አስያን እነዚህ ስዕሎች ያድናሉ በይ ካላችሁ ምን ማለት ነው? በተዘዋዋሪው እኛ ነብያችንን ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ተደርገው የተላኩ ነብይ ናቸው ስንል እናንተ አይ ነብይ አይደሉም ስትሉ እኛም በዚህ ልንቆጣ ነው ማለት ነው። ለምንድን ነው እኛ ነብይ ናቸው እያል እናንተ ነብይ አይደለም የምትሉት? ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው እያል እናንተ ለምንድን ነው የአላህ ሱብሓነሁ ወተዓላ ቃል አይደለም የምትሉት ብለን ግብ ግብ ልንገጥም ነው ማለት ነው። ይሄ ደግሞ በሃይማኖት ማስገደድ የለም የሚለውን የቁርአን ሕግን ብሎም አላህ ሱብሓነሁ ወተዓላ ያስጠነቀቀንን መጣስ ነው ማለት ነው። ስለዚህ እኔም እንደ ሐሰን እነዚህ ስዕሎች ለአንተ ምንድን ናቸው ብትሉኝ ለእኔ ምንም አይደሉም፣ አያድኑም፣ ምንም የማድረግ ስልጣን የላቸውም ብዬ ነው ማምነው። ለእናንተ ደግሞ ሊያድኗችሁ ወይም ስልጣን አላቸው ብላችሁ ልታምኑ ትችላላችሁ። ችግር የለውም። ሰው በድንጋይ ያምናል። ለምን አመናችሁ አንልም። ነገር ግን እኛ ታልን እናንተም ያድናሉ ብላችሁ መስክሩ አትበሉ። እህታችን ያለችው ይሄን ነው እና ለግንዛቤ ያህል እንደው ምን ተፈጠረ ለምትሉ የኦርቶዶክስ ልጆችና ሚዛናዊ ሁናችሁ ለምታስቡ እህት ወንድሞቻችን ኢትዮጵያውያን እንደው ይህንን ላሳውቃችሁ ብዬ ነው። በተረፈ አላህ ሱብሓነሁ ወተዓላ ሀገራችን ኢትዮጵያን ይጠብቅልን። ሰላም አለይኩም ወራህመቱላሂ ወበረካቱ።